ኢፋዳ ልብ አንጠልጣይ ድንቅ ታሪክ በፉአድ ሙና ክፍል 18። ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮ like በማድረግ ይጀምሩ። ሁሌም የማህበረሰቡ የተፈጠረለትን ዓላማ መዘንጋት ያስጨንቅህ የለ? ለአኼራ ተፈጥሮ ለዱንያ መኖር ይቆጭህ አይደል? እንዴትስ ብዬ ከገባበት አረንቋ ጎትቼ ላውጣው? ባላወጣው እንኳ መውጣት እንዲጀምር ላድርገው ብለህ ትብሰለሰል አልነበር? ይኸው የትላንቱን ከፍታ ላሳይህ፣ የነገውን ልቅና ልነግርህ፣ በሁለቱ መካከል ለምትዘረጋው ድልድይ ግብአት ላቀብልህ መጥቻለሁ። እንዴት የሚለው ጥያቄ መልስ ያገኛል። ያለህ አማራጭ ማመን ነው። እነርሱ ሳያዩኝ ሳይሰሙኝ አንተ ብቻ ልታዳምጠኝ መቻለህ እሱ እንኳን የተአምሩ እውነተኝነት አይገለጥልህም? ዝም አለ። ደቂቃዎች አለፉ። ጥሩ እየተጋደመ ነው። አጠጩ ዘምዘሙ። ጋሽ ሷሊህ የቁርአን ንባባቸውን እንደቀጠሉ ናቸው። መልካም እሺ ልመንሽ። ቆይ ግን ጂኒ ብትሆኝስ? ሰልሰቢላ በዕጣን ማጨሻው ላይ ብሆሩን ሞጅራ ክፍሉን አጠነችው። ጂኒ አይደለሁም። ካላመንከኝ ግን እዚሁ ሩቃ ውስጥ መቀጠልህ ነው። ቀን ከሌት ታስረህ ይቀራብሃል። እስኪ ቁርአን ቅሪልኝ። በሚያምርና በሚማርክ ለዛ ከቁርአን ውስጥ የጂኒዎችን ምዕራፍ አነበበችለት። ተመስጦ አዳመጣት። ጥቂት አሰበ። መልካም በቃ አምኜሻለሁ። ግን እንዴት ነው ነገሮችን የምታስተምሪኝ? እርሱን ለእኔ ተወው። ይልቅ አሁን ከዚህ ሩቃ የምትወጣበትን ዘዴ ልንገርህ። እሺ። እኔ የምልህን ደግመህ በል። እሺ። በቃኝ፣ ተቃጠልኩ። ኡፍ እወጣለሁ። በቃኝ፣ ተቃጠልኩ። ኡፍ እወጣለሁ። ስሜት ስጠውና ድገመው። ወይዘሮ ሰሚራና ሰልሰቢላ ተገርመው አክረም ላይ ፈጠው ቀሩ። ጋሽ ሷልህ በአሸናፊነት መንፈስ በረጅሙ እየተነፈሱ ጌታቸውን እያመሰገኑ ከጎኑ ተቀመጡ። እሺ በል ሶስቴ አላሁ አክበር በልና ውጣ። አላይደል መውጣት የማትፈልግ አስመስልና ሶስቴ በላችሁ። አዶ ሀቢባ እየፈገገች ትዕይንቱን ትመለከታለች። አላሁ አክበር ፊቱን ጭምትርትር አድርጎ፣ አላሁ አክበር ፊቱን ድክም አድርጎ፣ አላሁ አክበር አለና አይኖቹን ዘግቶ ጥቂት ቆየ። አንተ ጥሩ ታስመስል አይደል እንዴ? አሁን አይንህን ገልጠህ ኡሚ አቢ ምን ትሰራላችሁ? ምን ተፈጠረ በላችሁ። ያዘዘችውን በጥሩ ትወና ተገበረው። ጋሽ ሷሊህ ግንባሩን እየዳበሱ ምንም አይደል ምንም አይደል አሉና ጣታቸውን ጆሮ ግንድ ስር ወስደው የደሙን ትርታ አዳመጡት። ወደ ጆሮ ተጠግተው ለስግደት የሚባለውን አዛን አደረጉ። አዎ አልሐምዱሊላህ ተፋቶታል። አንተ የት አገኘ ባክህ? አፈጠጡበት። እኔ እንጃ አዶ ሀቢብ አቋረጠችው። ምኑ በላቸው እንጂ አንተ እኮ ጂኒ ይዞ እንደነበር አታውቅም። ምኑን ነው ግን? በቃ ተወተኛ። ሲቀሩበት የነበረውን ቁርአን ራስጌው ጋር አስቀምጠው ወጡ። እናቱ ወይዘሮ ሰሚራና እህቱ ሰልሰቢላም መብራቱን አጥፍተው ክፍሉን ለቀው ሄዱ። እሺ መልካም፣ የማላውቅሽ እናቴ፣ በይ እስኪ የምትነግሪኝን ቀጥይ። አንተ እናትህ እኮ ነኝ፣ አጠራረን አስተካክል እንጂ። እሺ ታናሿ እናቴ፣ ኡሚ ነው የሚባለው። እሺ ይሁንልሽ ኡሚ፣ ንገሪኝ እስኪ። ጥሩ፣ አሁን የምነግርህን ማሳሰቢያዎች አትዘንጋ፣ በደንብ አዳምጠኝ። ትራሷን አመቻችታ ቀጠለች። እኔን የምታየኝም ሆነ የምትሰማኝ አንተ ብቻ ነህ። በቀጣይ ቀናት በሌሎች ሰዎች መካከል ስንሆን ትኩረትን እነርሱ ላይ አድርግ። እንደሌለው አስብ። ማውራት ሲኖርብን ከሰው ገንጠል ትላለህ፣ አሊያም አፍህን በእጅህ ሸፍነህ ታወራኛለህ። ከአንተ ጋር ለቀጣይ አንድ ሳምንት አሊያም 15 ቀናትን እንደ ሁኔታው ልናሳልፍ እንችላለን። የምትሄድበት ሁሉ እሄዳለሁ። አንተ ቋሚ የኑሮ ሂደትህን መቀጠል ብቻ ነው የሚጠበቅብህ። በሁሉም ውስጥ ያሉት ክፍተቶች ምን እንደሆኑ አስረዳሃለሁ። ዘመናትንም አስጎበኝሃለሁ። የሚሄድበት ቀን ሲደርስ የኢማም አህመድን መልእክት አነብልሃለሁ፣ የኔንም መልእክት እነግርሃለሁ። እና ሽንት ቤት ስገባም ገላዬን ስታጠብም አብረሽኝ ልትሆኚ ነው? አይ አትስጋ፣ እዛ እንኳን አልገባም። ከዛ ውጭ ያሉት ቦታዎች ላይ ግን አብሬ እሆናለሁ። ስልኩን ከተሰካበት ነቅሎ አነሳ። የስልኩ ሽፋን ላይ ፈሶ የነበረው ውሃን ጠርጎ ጎኑን ተጫነና ሰዓት ተመለከተ። የፈጅር ሰላት ሊደርስ አንድ ሰዓት ያህል ጊዜ ብቻ ቀርቶታል። በቃ ፈጅር እየደረሰ ነው፣ ትንሽ አረፍ ልበል። ብርድ ልብሱን ተመቻችቶ እየለበሰ አይኑን ጨፈነ። አዶ ሀቢባ ድምጿን አሳምራ ጌታቸውን ለመፍራትና ለመከጀል የሚጣሩ ሆነው ጎኖቻቸው ከመጋደሚያ ስፍራዎች ይራራቃሉ፣ ከሰጠናቸውም ጸጋ ይለግሳሉ የሚለውን የቁርአን አንቀጽ አነበበች። አይኖቹን ገርበብ አድርጎ ከፈተ። ንባቧን ቀጠለች። አንተ ከሌሊቱ ሁለት እጅ ያነሰን ግማሹንም ሲሶውንም የምትቆም መሆንህን ጌታህ በእርግጥ ያውቃል። ከእነዚያም አብረው ካሉት ከፊሎቹ የሚቆሙ መሆናቸውን ያውቃል። አላህም ሌሊትና ቀን ይለካል። ሌሊቱን የማታደርሱት መሆናችሁን አወቀ። በእናንተ ላይም ወደ ማቃለል ተመለሰላችሁ። ስለዚህ ከቁርአን በስግደት የተቻላችሁትን አንብቡ። ከእናንተ ውስጥ በሽተኞች፣ ሌሎችም ከአላህ ችሮታ ለመፈለግ በምድር ላይ የሚጓዙ፣ ሌሎችም በአላህ መንገድ ሃይማኖት ላይ የሚጋደሉ እንደሚኖሩ አወቀ። አቃለለላቸውም። ከእነርሱም የቻላችሁትን አንብቡ፣ ሰላትንም ስገዱ፣ ዘካንም ስጡ፣ ለአላህም መልካም ብድርን አበድሩ። ከመልካም ስራ ለነፍሶቻችሁ የምታስቀድሙትን ሁሉ እርሱ የተሻለና ከምንዳም ታላቅ ሆኖ አላህ ዘንድ ታገኙታላችሁ። አላህንም ምህረትን ለምኑት፣ አላህ በጣም መሐሪ አዛኝ ነውና። ንባቧን ስታሳርፍ ከወገቡ ቀና ብሎ ተቀመጠ። መተላለፊያው ላይ ያስቀመጠውን ቶታ ሱሪ አንስቶ እግሮቹ ብርድ ልብስ ውስጥ እንዳሉ ለበሰ። አየህ፣ በጌታህና በአንተ መካከል ያለውን ትስስር የምታጠብቅበት ትልቁ መሳሪያ የሌሊት ስግደት ነው። በሌሊት ከፈጣሪ ጋር ተወያይተህ የማትፈታው ቋጠሮ የለም። በሁሉም ምሽቶች ሶስት ሶስተኛው ላይ ጌታችን አላህ ወደ ዱንያ ሰማይ ይወርድና ማን ነው የሚጠራኝ? ጥሪውን የምመልስለት? ማን ነው የሚለምነኝ የምሰጠው? ማን ነው ምህረትን የሚጠይቀኝ የምምረው? ይላል። እና ጌታህ እንዲህ እያለ እንዴት ትተኛለህ? ከመኝታው ተነስቶ ወደ ባኞ ቤት አመራ። ገላውን ታጠበ፣ ውዱ አደረገ። ከባኞ ቤት ሲወጣ በሩ ላይ ስትጠብቀው አገኛት። የመታጠቢያ ቧንቧው እንዴት እንደሚከፈት ካላወቀች ብሎ ሰጋና ውሃውን እየተመለከተችው ከፍቶ ዘጋው። ፈገግ አለች። ውዱ አድርጋ ከወጣች በኋላ ከስሮቿም ወንዞች ይፈሳሉ የተባለላት ጀነት ደግሞ እንዴት የተገራች እንደምትሆን ለማስተንተን ይሄ ውሃ ቤትህ ድረስ በፈለግከው መልኩ ትዕዛዝህን ተከትሎ መውጣትና መውረዱ ጥሩ ማመላከቻ ነው አለች። እርሱ ውዱ ስታደርግ የተገለጠውን ሂጃቧን የምታስተካክለውን አዶ ሀቢባን እየተመለከተ በውበቷ ይደመማል። ሳያስበው ኡሚ ግን በጣም ቆንጆ ነሽ አለ። አይኖቿን ፊቱ ላይ ተክላ ገጹን አነበበችው። የእናንተ ዘመን ተፈኩር መጀመሪያውም መጨረሻውም ሴት ላይ ነው። ሲበዛ ለስሜታችሁ ቅርብ ናችሁ እንጂ ለማማሩም ሆነ ለማስተንተኑ ከሰማይና ከከዋክብት ከጨረቃና ከደመና በላይ ውብ አለ የለም። ግን እንደዚህ አታስቡም። ዓለም የእነዚህን ታላላቅ ፍጥረታት ውበት ያደንቅ ስለነበረ የሚወደውን ፍጡር እንኳ እንደ ጨረቃ ታበራለህ እያለ ያሞግስ ነበር። ቀስ በቀስ በስሜት እየታወረና የፈጣሪን ተአምር ማስተንተን የማይችል ትውልድ እየፈራ ሲመጣ ይኸው ልትተኙት የምትመኙት ነገር ብቻ የምታሞግሱ ጉዶች ተፈጠራችሁ። የታላላቆቹ ፍጡሮች ውበት ከቶም አይታያችሁም። እንዴ እናቴን ቆንጆ ነሽ ማለት አልችልም እንዴ? ገና እናቱ መሆኗን አምኖ ተቀብሎ ስሜቱን መግራት እንደቸገረው እራሱም ያውቃል።
ትከሻውን ቸብ ቸብ አደረገችው። ዞሮ ወደ ሳሎኑ አመራ። መስገጃዎቹን አነጣጠፈ። አዱ ሀቢባ ከኋላ የተነጠፈው መስገጃ ላይ ቆመችና ስለ እናቱ ውበት ካሰብክ እንኳን በአላህ የማስወብ ጥበብ ላይ ተገርመህ አላህን ማጥራት ነው ያለብህ አለች። አክረም መኝታ ላይ ሳሉ ቁርአን ስትቀራ ያላትን ውብ ድምፅና ጥርት ያለ ንባብ አስታውሶ ከፊቷ ቆሞ ማሰገድ ፈራ። አሰግጂ አይላት ነገር ሴት ሆነችበት። ሲወነባበድ ነገሩ ገባት። አላህ እንደሚፈልገው እንጂ እኛ እንደምናስበው አይደለም ለማለት የፈለገችው ስለገባው ሰላቱን ጀመረ። አጠር አጠር ያሉ 9 ረካዎችን ሰግደው አረፍ እንዳሉ አዛን አለ። ወፍራም ጃኬት ደርቦ ወደ መስጂድ ወጣ። ተከተለችው። ሙዓዚኑ الصلاة خير من النوم እያለ የሰላትን ዋጋ ከእንቅልፍ እንደሚበልጥ ሲገልጽ ስትሰማ ፈገግ አለች። ታውቃለህ፣ ይህንን የሙዓዚኑን ተግሳጽ ንቁ ሆነህ እንደ መስማት የሚያስደስት ነገር የለም። ነፋሱ የአክረምን ጃኬት ያርገበግባል። የለበሰችውን ጥቁር አበያና ነጭ ሂጃብ ተመልክቶ ይበርዳት ይሆን ሲል ሰጋ። አዎ ልክ ነሽ፣ ይበርዳል አይደል? ነፋሱ ተሰምቷት እንደሆነ ለማረጋገጥ ከጅሏል። አዎ ብርድ አለ። ለዛም አይደል ሁለቱም ብርዳማ ወቅቶች የሰገደ የተባለው። እና የምትደርቢው ልብስ ልስጥሽ? አይ እኔን እንኳን አይዘልቀኝም። መስጅዱ ሲደርሱ ባዶውን ጠበቃቸው። የመጀመሪያው ሰልፍ ላይ ብቻ የተወሰኑ ሰዎች አሉ። ሰው የት አለ? በብዛት ኢቃም ሲልና እየተሰገደ ነው የሚመጣው። ሱናውን ቤት ሰግደው ከሆነ መልካም ነው። አይመስለኝም። ከኢሻ በኋላ ቶሎ ቢተኙና ምኞታቸውን ቢያሳምሩ የሌሊቱንም ውበት በተቋደሱ ነበር። አክረም አወለ ሶፍ ላይ የሚያውቃቸው ሰዎች የተመለከቱት ስለሆነ ምላሽ ከመስጠት ተቆጠበ። የፈጅር ሰላት ኢቃም ተብሎ ሰልፋቸውን ሲያስተካክሉ አዱ ሀቢባ ተሰወረችበት። ተሰግዶ ሲያልቅ ፊቱን እያዟዟረ በአይኑ አሰሳት። አልነበረችም። የእስካሁኑ ሁሉ ቅዠት መሰለው። ራሱን ለማረጋጋት ሞክሮ እንደለመደው ቁርአን ለመቅራት ሰው ወደሌለበት የመስጅዱ ጥግ ሄደ። ቁርአኑን ከፍቶ ማንበብ እንደጀመረ አዱ ሀቢባ ከጎኑ ተከሰተች። ጎህ ላይ የሚነበበው ቁርአን የመላእክት ምስክርነት አለው። የት ሄደሽ ነበር? ነበርኩ፣ ግን ካንተም ተከልዬ ነው። ልጠይቅህማ። ምን? የምትሰራቸውን አምልኮች ንገረኝ እስኪ። ጥቂት ካሰበ በኋላ ያው የግዴታዎቹን ሰላት ሰግዳለሁ፣ ቁርአን እቀራለሁ፣ ረመዳን እጾማለሁ አለና የቆጠራቸው ነገሮች ለራሱ ማንሰውበት አቀረቀረ። በግርም ተመለከተችው። ምድር ላይ የመኖርህ ዋናው ዓላማ አላህን መገዛት ሆኖ አንተ ግን ከግዴታ ሰላት በተጨማሪ ሌሊቱን በስግደት እንኳን አታስውበውም። በምድር ሌላ ዓላማ ሳይኖርህ የሱና ጾሞችን እንኳ በአግባቡ አትጾምም። ጌታህ ውዳሴን እንዴት እንደሚወድ እያወክና አወዳሽ ደረጃቸው ከፍ ያለ መሆኑን እየተረዳህ ምላስህን ግን በዚክር አይረጥብም። በመስጠትህ ምንም እንደማይጎድልብህ ስታውቅ ለጋሽ ለመሆን ግን አትወድም። ታዲያ እንዴት ልብህ ትልቁ ጉዳዩ ዱንያ ብቻ ይሁን? እንዴት የእውቀቷ ገደብ በዱንያ ብቻ ይከለል? አንዴ ላኢላሃ ኢለላህ ማለትህ በአኼራ ምን ያህል ዋጋ እንዳለው ትረዳ ይሆን? አይመስለኝም። ዱንያ ጊዜያዊ መጣቀሚያ ናት። በመጣቀሚያ ስትብከነከን ዘላቂዋን አኼራ እንዳትነጠቅ ተጠንቀቅ። ሁሌም ጌታዬ ሆይ ዱንያን ትልቋ ጭንቀት ያታድርግብኝ፣ እውቀቴንም በዱንያ አጥር አትከልልብኝ፣ መዳረሻዬንም እሳትን አትወስንብኝ ብለህ ዱዓ አድርግ። አንገቱን በተስማሙ ተወዘወዘ። ከዚያም ቁርአን በተራ በተራ እየቀሩ መደማመጥ ጀመሩ። እርሱ ሲያነብ የገደፈውን እያረመች፣ እርሷ ስታነብ አንዳንድ ልዩ አንቀጾችን እያብራራችለት ከጠዋቱ 1 ሰዓት ደረሰ። ወደ ቤት ተመልሰው ለስራ መዘገጃጀት ጀመረ። እንደው ዛሬ ስራ ቢቀርብህ መልካም ነበር። ወይዘሮ ሰሚራ ልብሱን ለባብሶ ለመውጣት የተዘጋጀውን ልጃቸውን በስስት ይመለከታሉ። ምን ልሁን ብዬ? አይ ብታርፍ ጥሩ ነበር። እማ ደግሞ የአባቴ መስሪያ ቤት መሰለሽ እንዴ? የመንግስት እኮ ነው። እሺ እንዳልክ።
ቁርስህን ግን በደንብ ብላ። ወይዘሮ ሰሚራ የምሽቱ ህመሙ ጨርሶ አልተፋታው እንደሆነ ሰግተዋል። አዶ ሀቢባ ከእይታው ተሰውራ ልክ መስሪያ ቤቱ ገብቶ ወንበሩ ላይ እንደተቀመጠ ተከሰተች። የስራ ባልደረቦቹ ቦታ ቦታቸውን ይዘው ከኮምፒውተራቸው ጋር ተፋጠዋል። አክረሜ፣ ዛሬ ቀን ስንት ነው በእኛ? ጥቅምት 20 መሰለኝ። ቆይ ስልኬ ላይ ሌለ። ስልኩን አውጥተው ከጎረጎረ በኋላ ግምቱ ልክ መሆኑን አረጋገጠለት። እና መስክ በቀጣዩ ሳምንት ነው የምንወጣው። ተወሰነ እንዴ? ጠረጴዛው ላይ የነበረውን ደብዳቤ ወረወረለት። የመስክ ስራ መርሃ ግብርን የተመለከተ ደብዳቤ ነበር። አንብቦ ጠረጴዛው ላይ ሲጥለው አዶ ሀቢባ አነሳችው። ጓደኛው ወረቀቱ አየር ላይ ሲሄድ ሲያይ ደነገጠ። ራሱን ተጠራጥሮ አይኑን በእጁ አሻሸና ተመልሶ ለመመልከት ሞከረ። አዶ ሀቢባ የወጣቱን ግራ መጋባት ተረድታ ወረቀቱን ጠረጴዛው ላይ አስቀምጣ በትንፋሿ ገፋችው። ወጣቱ ንፋስ ይሆናል በሚል ራሱን አረጋጋ። ለ2 ሰዓት እንደሰሩ የሻይ ሰዓት ስለደረሰ አስተናጋጇ ትዕዛዛቸውን ለመቀበል ወደ ቢሮ መጣች። ሁሉንም እየዞረች ትዕዛዝ ከተቀበለች በኋላ ወደ አክረም ጠረጴዛ መጣች። እሺ አኩሻ፣ ምን ይሆንልህ? ወተት። አውቀኗ ዛሬ እኮ ሮብ ነው፣ ወተት የለም። በቃ እናንተ ሮብና አርብ ትጾማላችሁና እኛም በግልጽ ልታጾሙን ነው አይደል? እሺ ሻይ አምጪ። አዶ ሀቢባ ሙሉ የቀን ውሎውን በዝምታ ስትከታተል ቆይታ ወደ አመሻሹ ወደ ቤት ተመለሱ። ቀን በምን አቆጣጠር ነው የምትቆጥሩት? ግርምት በሚረጩ ጨረሮች ፊቱን እየፈተሸች ጠየቀችው። በክርስትና አቆጣጠር ነው። ከመለሰላት በኋላ በዚህ መልኩ አስቦ ስለማያውቅ ተገረመ። ለምንድን ነው መስሪያ ቤታችሁ ውስጥ ሙስሊም ሰራተኛ የሌለው? ያየሁት አንተንና አንዲት ሴትን ብቻ ነው። ሙስሊሙ ለዘመናት የመማር እድሉን ተነፍጎ ስለነበር በአብዛኛው ወደ ንግድ ነው ሲያደላ የኖረው። ብዙውን ነገር ተላምዳችሁት እንጂ የምትኖሩት ፍትሃዊ አይደለም። ነፍሶቻችሁንና ይችን ዓለም እጅጉን አፍቅራችኋል። አክረም የአዶ ሀቢባን ንግግር እያንሰላሰለ ልብሱን ቀየረ። አሁን ተላመዳት መሰል ከእርሷ መሸሽም አላስፈለገውም። ምሽቱን አልጋ ላይ ጋደም እንዳሉ የመኝታ ክፍሉ ግድግዳ ላይ ከእጇ በሚፈልቅ ጨረር የተለያዩ ምስሎችን እያሳየች ትጠይቀው ጀመረች። ይሄ የምን ሐውልት ነው? ለምንድን ነው የተሰራው? አንድ በሰንሰለት የታሰረ ጳጳስ የተቀረጸበት ሐውልት እያሳየች ጠየቀችው። ለጣሊያን አልታዘዝም ብሎ የተገደለ ነው ይባላል። ይሄኛውስ ቤተ ክርስቲያን ነው? በቤተ መንግስት አጥር ላይ ያሉትን መስቀሎች እያሳየች ጠየቀችው። የሀገሪቱ ቤተ መንግስት ነው። መስቀሉ ድሮ በአጼ የተሰራ ይመስለኛል። የድሮን ጨቋኝ አህዳዊ ስርዓት አመላካች እንደመሆኑ ግን ለምን እንደማያነሱት እኔም ግራ ገብቶኛል። የመንግስት ተቋማት ከሃይማኖት ጋር ምንም አይነት ግንኙነት የላቸውም አይደል የምትሉት? አንገቱን በአዎንታ ነቀነቀ። መድኃኔ ዓለም የሚባል የመንግስት ትምህርት ቤት፣ አማኑኤል፣ ጳውሎስ፣ ጴጥሮስ የሚባሉ የሕክምና ተቋማት ሰብስቦ እንዲህ ማለት እንዴት ይቻላል? የመንደሩ ስም ሁሉ ኪዳነ ምሕረት፣ ገብርኤል፣ ማርያም ምናምን በሚል መጠሪያ እየተጠራ ምን አይነት እኩልነት ነው ያለው? ኢድ የምትሰግዱበት አደባባይ እንኳ መስቀል አደባባይ ተብሎ ተሰይሞ እኩልነቱ የቱ ጋር ነው? ሀገሩ ሁሉ ግዛት በሚያካልሉ ቤተ ክርስቲያኖች ታጥሮ ለመስጅድ እፍኝ የማትሞላ ቦታ እንኳን ሳይኖራችሁ ስለምን እኩልነት ነው የምታወሩት? የቤተ ክርስቲያኖቹን ብዛትና የያዙትን ቦታ ስፋት፣ የነገሮች ሁሉ ወደ አንዱ ሃይማኖት ማዝመም ሲታይ ግን ሃይማኖታዊ መንግስት የሌለበት ሀገር ውስጥ ሳይሆን ቤተ ክርስቲያን ውስጥ የምትኖሩ ይመስላል። ከሀሳቧ ጋር መጋጨት አልቻለም። ለዘመናት በቆየ ማን አለብኝነት ገጦ የወጣ ሀቅ እንደሆነ ያምናል። ለምን በቃ ማለት እንዳልተቻለ እያሰበ በራሱ በትውልዱ ያዝናል። ከ2 ቀናት በኋላ አክረም በቅርበት ከሚያማክራት አንዲት የሀብታም ሚስት ጋር ተቀጣጥረው አንድ ካፌ ውስጥ ተገናኙ። እንስቷ ከባሏ ጋር ስላለባት ችግር ስትዘከዝክለት አዶ ሀቢባ በግርምት ታዳምጣለች። ልጅቷ እየተንሰቀሰቀች ስታለቅስ አክረም ለማጽናናት ይታገላል። አዶ ሀቢባ ጣልቃ ሳትገባ ስትከታተል ከቆየች በኋላ እኔ የምጠይቀህን ጠይቃት አለችው።
እሷ ሴት ከመሆኗ በተረፈ ምን አላት? ተምራለች? ዲኗ ላይስ እንዴት ናት? ያለችውን ጠየቀላት። ልጅቷ ግራ እየተጋባች ትምህርት ከ10 ነው ያቋረጥኩት። ቁርአን ልጅ እያለሁ አክትሜያለሁ፣ ኪታብ ግን አልቀራሁም። ግን ይህ ምን ያገናኘዋል? አለች። እና በዘመናችሁ ሚዛን ካየነው የሚመጥናትን ባል ነው ያገኘችው። ባሏንም ያሳደገችው ልክ እርሷ ከእውቀትና ከመንፈሳዊነት የተፋታች እንስት ናት። በዚሁ ከቀጠለች እሷ የምትወልደው ልጅም ስርዓት አስተምሮ የሚያሳድገው በእውቀት የሚኮተኩተው ስለማይኖር እንደ ባሏ የእሷን መሰሎች ሲያሰቃይ ይኖራል። የምልህን ቃል በቃል ንገራት። በፈቃድሽ ራስሽን ድንጋይ አድርገሽ ከጠበቅሽ ዶማ እንጂ ሌላ ሊቀርብሽ አይችልም። በሃይማኖትሽ ላይ ያለሽ እውቀትም ሆነ ጽናት ጌታቸውን ከሚፈሩ ደጋግ ባሮች ሚስት ለመሆን የሚያበቃሽ በእነርሱ የሚያስመርጥሽ አይደለም፣ ያለሽ የቆዳ ውበት ነው። በእርሱ ብቻ የሚሳቡት ደግሞ ኪሳቸው ብቻ የሞላ ባለባዶ አእምሮ ናቸው። እነርሱ ደግሞ እየቀለቡ የሚጋልቡሽ ፈረስ ያደርጉሻል። ሳት ያልሽ ሲመስላቸው ጅራፋቸውን መዘው ይሸነቁጡሻል። ከዚያ የዘለለ ሕይወት እንዲኖርሽ አድርገሽ ራስሽን አልገነባሽም። ስለዚህ የምትቀበዩን ስቃይ ተላምደሽ ኑሪ። ይህ በልጆችሽ ላይ እንዳይደገም ግን እነርሱን ደጋግ ያላህ ባሮች የሚሽቀዳደሙባቸው ውድ እንቁ አድርገሽ አሳድጊያቸው። ምድር ላይ የመኖራቸውን ምክንያት እንዲረዱ ወደ አሊሞች ላኪያቸው። ወንዶች ከሆኑ ሚስታቸውን እንደ ባልሽ ከመጨቆን ይልቅ ለጀነት አብረው መልፋት የሚችሉ ይሆናሉ። ሴቶች ከሆኑ ደግሞ ከደጋጎቹ ባሮች አማርጦ ማግባትና ቤታቸውን ለቀጣዩ ዓለም መሰናጃ መደላደል ማድረግ ይችላሉ። ጠንካራ ከሆንሽ ራስሽን ከዛሬ ጀምረሽ አስተካኪ። ምድር ላይ ያለሽበትን ምክንያት ተረጂ። አንቺ ምክንያቱ ከገባሽ ባልሽን ለመመለስ መሞከር ትችያለሽ። በዚሁ ከቀጠልሽ ግን ህይወትም እንዲሁ ትቀጥላለች። መብላት፣ መተኛት፣ መቋሰል ብቻ። አክረም አዶ ሀቢባ ያለችውን ቃል በቃል ለልጅቷ ነገራት። ልጅቷ ከቀድሞ በባሰ መልኩ ሰው ሁሉ እስኪታዘባቸው ድረስ እየተንሰቀሰቀች ማልቀስ ጀመረች። ይህም ባሽ ለለውጥ ካነሳሳሽ በትዳርሽ ምክንያት የምታለቅሽ የመጨረሻው ለቅሶ ሊሆን ይችላል። ካልሆነ ግን ሁሌም እያነባሽ ትኖሪያለሽ። አክረም የአዶ ሀቢባን ተግሳጽ አስተጋባ። አክረም ከልጅቷ ጋር ተሰነባብቶ ከካፌው እንደወጡ አዶ ሀቢባ አላህ ካዘነላቸው ውጪ ሴትነት በእናንተ ጊዜ እንስሳ ከመሆን የዘለለ ሚና ያለው አይመስልም። መገልገያ መሆን ብቻ። አሁን ይህ ትውልድ የእኛ ትውልድ ልጅ ነው ቢባል ማን ያምናል? እኔም እንኳ ባላይ የማምን አይመስለኝም። ቁርአን የወረደበትን የአረበኛ ቋንቋ እንኳ በቅጡ የማያውቅ ትውልድ ሙስሊም ሆኖ አረበኛ ለመቻል እኔ እንጃ አለች። ሐዘን ፊቷ ላይ ይነበባል። አክረም ከንፈሩን መጠጠና እሳት አመድ ወለደ ማለት ይኸው አይደል ብሎ ክሱን በራሱ ዘመን ላይ አጠናከረ። አዎን እሳት አመድ ወልዷል። ቆስቋሽ ካለ ግን ከአመድ ውስጥ ደግሞ እሳት ይወለዳል። ያ ቆስቋሽ ደግሞ አንተ ነህ። አክረም አንገቱን በአዎንታ እየወዘወዘ ስለ አመዱ ሳይሆን ስለሚፈጥረው እሳት ለማሰብ ሞከረ። በሳምንቱ መጨረሻ ላይ አክረም ከኢልሃምና ከሌሎች የሥነ ጽሑፍ ቡድኑ አባላት ጋር ተሰባሰበ። አዶ ሀቢባ ግጥም ሲያነቡ እርስ በርስ ሲማማሩ እየተመለከተች ፈገገች። መሰናዶ ሲጠናቀቅ ሌሎቹ ሁሉ አባላት ሄደው ኢልሃምና አክረም ብቻ ቀሩ። አኩሻ ለምን ኒካህ እናስርም? ኢልሃም ድንገት የሰነዘረቻት ቃል ነበረች። አክረም እየቀለደችን መሰለው። ማለት አዶ ሀቢባ ሁኔታቸውን እያየች ትስቃለች። ማለትማ በአስተሳሰቡ ከኔ ጋር እንዳንተ የሚስማማ ሰው የሚኖር አይመስለኝም። እንዴ ኢላ አላስጨረሰችውም። ምንም እንዳያስፈልገውም አንተም ለእኔም መልካም አመለካከት አለህ። ትዳር ደግሞ መግባባትን እንጂ ቅዠታዊ ፍቅርን እንደማይጠይቅ ሁለታችንም በደንብ እናውቃለን። አቅማችን እስኪጠናከር በኒካህ እንቆይና ጊዜው ሲደርስ አንድ ላይ መኖር እንጀምራለን። ህይወትን ቀለል ካላደረግናት ትከብዳለች። አኩሻ አክረም በዝምታ ተውጦ ማንሰላሰል ጀመረ። ሚስቱ ብትሆን አይጠላም፣ ግን ደግሞ በገንዘብ በኩል ገና ራሱን ማደራጀት እንዳለበት ያውቃል። አዶ ሀቢባ የአክረምን መጨነቅ ተመልክታ ፈገግ አለችና በሀፍረት ዓይን አየችው። ኸዲጃ ህልውን ካለች የምን መግደርደር ነው?
ልጅቷ የበሰለች ናት፣ ጭንቀትህንም ተረድተዋለች። ያው እንደ እናትነቴ እሷን ብታገባ እኔም ደስ ይለኛል። አክረም ሳቅ አለና በቃ ኢንሻላህ እናደርገዋለን አለ። የተረፈውን በስልክ ሊጨርሱ ተነጋግረው ተለያዩ። ወደ ቤት ሲመለሱ አዶ ሀቢባ በግርምት አየችውና በሴትና በወንድ መካከል ያላችሁ መቀራረብ ግን ድንበር ያለፈ ነው። ሊያውም እናንተ የተሻላችሁት የምትባሉት። በእኛ ጊዜ ቢሆን ኖሮ እንዴት ያለ ነውር መሰለህ። ለትዳር ስለጠየቀችኝ ነው። መጠየቋ ሳይሆን ባትቀራረቡ ይሄ ስሜት አይፈጠርባትም ነበር ብዬ ነው። ግን ለትዳር ስለሆነ ይሁን እንግዲህ ሁሉም ጉዳይ እንደየዘመኑ ነው የሚፈረደው። ለማንኛውም ኒካሁ ከወር እንዳይርቅ ለእናንተ ጥሩ አይደለም። ከዚህ በኋላ ውስጣችሁ የሚፈጠር ስሜት ይኖራል አሳሰበችው። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ኢፋዳ የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።